በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የዛሬው የትምህርታችን ርዕስ እምነት የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርታችንን ነው የምንጀምረው። ወደ ትምህርቱ ከማለፋችን በፊት ምስጢርን የሚገልጥ አምላክ ዛሬም በሰማይ እንዳለ እያመንን ለእኛ ለባሪያዎቹ እጅግም ደካማ ለምንሆን ልጆቹ ራሱን እንዲያበራልን ወደ እርሱ የመቅረቢያውን መንገድ እንዲያሳየን በብርሃን እንዲመራን በብሩህ ልብ በተዘረጋ እጅ እንዲቀበለን በጸሎት እንቀርባለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ አንተን ብቻ እናመሰግንሃለን። በልዕልና ያለኸው የማትደፈር፣ በሞገስ ያለኸው የማትጠገብ፣ በመናገር ያለኸው ሥጋ ለባሽ ሁሉ የሚሰማህ ጌታ በእውነት እናመሰግንሃለን። ይህም ያንተ ነው፣ የምንናገረውም ያንተ ነው፣ አሜን የምንለውም ባንተ ነው። እግዚአብሔር ከአንተ ጋር መስማማት ስለሆነልን ክብር ላንተ ይሁን። ሁሉን የምትይዝ ጌታ ሆይ ብዙ ዘመን ፈልገህ ስላገኘህን እኔ ነኝ ትርፋችሁ ብለህ ዋጋ ስለሆንክልን ክብር ላንተ ይሁን። ያስ ዋጋ የለኝም ብለን ነበር፣ ዋጋ የላችሁም ተብለን ነበር። አንተ ግን ሕይወትን ቀጥለህ የሕይወት ዋጋ ውድነታችን አንተ ስለሆንክልን እግዚአብሔር ተመስገን። አንተን ጥለን እንዳንረክስ እርዳን። ዋጋችንን ትተን ጌታ ሆይ ከንቱ ምናምንቴ የተናቅን እንዳንሆን እርዳን። እግዚአብሔር ሆይ ካንተ ጋር እንድንኖር አግዘን። እምነትን እንድትጨምርልን፣ ዳርቻችንን እንድታሰፋልን፣ ካንተ ጋር እንድታኖረን፣ ትርጉም ያለውን ክርስትና በውስጣችን እንድትጨምር፣ ኑሯችን እንዲዘምርልህ በስምህ ጸለይን። ምስጢርን እንድትገልጽልን በመካከላችንም እንድትገኝ ጋበዝን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ጊዜ በእግዚአብሔር ቸርነት ለእምነት የሚረዳንን አራት ነገሮች አይተን ነበረ። የቃሉ ሙላት፣ የቅዱሳንን ተጋድሎ መስማት፣ ምስክርነቶችን ማድመጥ፣ ስለ እምነት መጸለይ የሚሉትን እነኝን አራት ነገሮች አይተን ነበረ። ዛሬ በእግዚአብሔር ቸርነት ያለማመን ችግር የሚለውን ነው የምናየው። ያለማመንን ችግር ነው የምናየው። የግብጽ ክርስቲያኖች አንድ የሚተርኩት መንፈሳዊ ታሪክ አለ። አንድ መነኩሴ፣ አንድ ብሩክ አባት ከነበረበት ገዳም ተነስቶ ወደ ሌላኛው ገዳም ሲጓዝ መንገድ ላይ መሸበት። ገና ጨለማው ላይን ያዝ እንዳደረገ የአራዊት ድምፅ ማስተጋባት ጀመረ። እንዳይራመድ ጨለማ ነው፣ እዛ እንዳያድር ዱር ነው። እንዳይራመድ ጨለማ ነው፣ በዛ እንዳያድር ደግሞ ዱር ነው። ስለዚህ በትረ መስቀሉን አነሳና ያችን የሚደገፋትን በትረ መስቀሉን አነሳና ዙሪያውን አሰመረ። የእግዚአብሔርን ስም ጠርቶ በአራቱ ማዕዘን ባረከ። በመካከሉ ተኛ። ሲነጋ አንበሳው በዚያ ጋር፣ ነብሩ በዚህ ጋር፣ ጅቡ በዚህ ጋር ዙሪያውን ከበውታል። ያችን የእምነት ቅጥር ማለፍ ግን አልቻሉም። የእምነት ነገር ቀላል ይመስላል። ቀላል የሚመስለው እምነት ነው ከባድ ስራ የሚሰራው። ቀላል የሚመስለው እምነት ነው ከባድ ስራ የሚሰራው። እንደ ስጋ ስናስበው ያቺ መስመር በመሬት ላይ የሚሄዱ ጥቃቅን ነፍሳትን ማገድ አትችልም፣ ጉንዳን አትመክትም። በእግዚአብሔር ስም ግን የእምነት አጥር ናትና አንበሳን ታግዳለች፣ ነብርን ታግዳለች፣ አራዊትን ታግዳለች።
ብዙ አቅም እንዳላችሁ የምታስቡ ከሆነ እምነት አያስፈልጋችሁም። ምንም እንደሌላችሁ የምታስቡ ከሆነ ደግሞ እምነት ለእናንተ ነው። ብዙ አቅም እንዳላችሁ የምታስቡ ከሆነ እምነት አያስፈልጋችሁም። ምንም እንደሌላችሁ የምታስቡ ከሆነ እምነት ያስፈልጋችኋል። ወደ እግዚአብሔር ስንቀርብ ያለንን ነገር እንደሌለን አድርገን ካልቆጠርን እግዚአብሔር አይኖረንም። ያለንን ነገር እንደሌለን አድርገን ካልቆጠርን እግዚአብሔር አይኖረንም። ወገኖቼ እግዚአብሔር ሲደመር ዘመድ ሲደመር ገንዘብ ሲደመር ዕውቀት ሲደመር ዝና የሚባል የለም። ዝና፣ ሀብት፣ ዕውቀት ከእግዚአብሔር ጋር መመለክ አይከፋቸው ይሆናል። እግዚአብሔር ግን ብቻውን መመለክ ነው የሚወደው። ያ ሰው ጨለማ አይኑን ያዘው፣ መራመድ አይችልም። በዛ ደግሞ ማደር አይችልም፣ ዱር ነው። ነገር ግን የእግዚአብሔርን ሕልውና በእምነት ጋበዘ። እግዚአብሔር ባለበት አራዊት ያዩናል፣ ግን አይነኩንም። እግዚአብሔር ባለበት አራዊት ያዩናል፣ ግን አይነኩንም። እኛ ብንሆን የዳዊትን ጸሎት የምንጸልየው እንዴት ነበር መሰላችሁ? እግዚአብሔር እረኛዬ የሚለውን ተወዳጅን ጸሎት በጠላቶቼ ፊት ለፊት ምንድን ነው የሚለው? ራሴን በዘይት ቀባህ ነው የሚለው አይደለ? እኛ ብንሆን የምንጸልየው በጠላቶቼ መቃብር ላይ ራሴን በዘይት ቀባህ ነው የምንለው። እኛ ጠላታችን ህልውናው ራሱ ይረብሸናል። መኖሩ ራሱ አስጊያችን ይመስለናል። እግዚአብሔር ግን ጠላቶቻችን እያዩ ያከብረናል። እነሱም ይኖራሉ፣ እኛም እንኖራለን። እግዚአብሔር ይመስገን። ጠላቶቻችን በነፃ አይደለም የተቃወሙን፣ ያዩትን አይተው። እግዚአብሔር ለኛ የሚሰራውን ማዕድ ለኛ የሚቀዳውን ጽዋ እኛ አላየንም እኮ። ከስር እኮ ገበታ አዘጋጀህልኝ ይላል። ጽዋውን ደግሞ ይላል ደግሞ ቀዳህልኝ ይላል። ይሄ ጽዋ ደግሞ ቀላል ነው፣ ብርጭቆ እንዳይመስላችሁ ትልቅ ነው። በሁለት እጅ የሚያዝ ተሞልቶ እንደዚህ ገርገጭ ተደርጎ እንደዚህ የሚመለስ ነው። እሱ ሁሉ ሲቀዳ ያሉ እኛ ግን አናየው። እኛ የት እንደምንደርስ እኛ ከምናውቀው ይልቅ ጠላቶቻችን ያውቃሉ። ለዚህ ነው የሚቃወሙ፣ ለዚህ ነው የሚያሳድዱን፣ ለዚህ ነው መከራ የሚያበዙብን፣ ለዚህ ነው በቃል ሊሰብሩን ይወጡ። ስለዚህም ዋዜማውን አይተዋል፣ ሲደገስ ሸቷቸዋል። እግዚአብሔር በዓሉን ያሳያቸዋል። ዘይቱ ሲቀመም አይተዋል፣ ስንቀባ ደግሞ ያሉ። በኩሽና ሲሰናዳ ማዕዱን አይተዋል፣ ስንጎርስ ያሉ። ጽዋው ሲበጠበጥ አይተዋል፣ ስንጠጣ ያሉ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጠላት ባለበት ዓለም ላይ ብንኖርም የምንኖረው እግዚአብሔር ባለበት ዓለም ነው። ወገኖቼ አሁንም የእምነት ነገር ትንሽ ሞኝነት ይመስላል፣ ሞኝነት ይመስላል። የእስራኤል ልጆች በግብጽ ላይ ከሚወርደው የበኩር ሞት ለመዳን በግ አርደው የበጉን ደም በበራቸው መቃንና ጉበን ላይ እንዲረጩ ነው የታዘዙት። ለራሱ የሞተ በግ እንዴት እነሱን ማዳን ይችላል? ለዚህ ሞኝነት ባይታዘዙ ኖሮ ይሞቱ ነበር። ወገኖቼ እምነት ከሰው አእምሮ በላይ ነው። እምነት ከ logic በላይ ነው። እምነት ከቀመር በላይ ነው። እምነት ከስሌት በላይ ነው። እምነት እግዚአብሔር ያዘዘንን ለምን ሳይሉ መኖር ነው። እምነት እግዚአብሔር ያዘዘንን ለምን ሳይሉ መኖር ነው። ደጋግሜ ነግሬያችኋለሁ። እግዚአብሔር ሁለት ነገር አይባልም። እግዚአብሔር ሁለት ነገር አይባልም። አንደኛ እግዚአብሔር ለምን አይባልም። እግዚአብሔር ምን አይባልም? ለምን አይባልም። ሁለተኛ እንዴት አይባልም። በብዙ ጋሬጣዎቻችን ለምን እንላለን። ለምን ጌታ ሆይ እንላለን። እግዚአብሔርን እንቀየማለን። ለምን ማለት ይግባኝ ነው። የቀበሌው ሊቀመንበር ቢያሳዝናችሁ ለምን ስትሉ ወደ ወረዳው እሄዳለሁ ማለታችሁ ነው። የወረዳውን ለምን ስትሉ ወደ ክፍለ ከተማው እሄዳለሁ ማለታችሁ ነው። የክፍለ ከተማውን ለምን ስትሉ ወደ ከንቲባው እሄዳለሁ ማለታችሁ ነው። ከንቲባውን ለምን ስትሉ ወደ ፕሬዝደንቱ እሄዳለሁ ማለታችሁ ነው። ፕሬዝደንቱ የመጨረሻው ዳኝነት ናቸው። የመጨረሻው ውሳኔ ሰጪ ናቸው። እግዚአብሔር የመጨረሻው ዳኛ ነው። ንጉሠ ነገሥት ነው። በሱ ላይ ይግባኝ አይጠየቅም። ጌታ ሆይ ሰው ነኝና ከብዶኛል፣ ፈቃድ ከሆነ አንሳልኝ። የስጋ ችግሬ ተነስቶ የነፍስ ችግሬ የሚጀምር ከሆነ ተጣብቆኝ ይቅር። በስጋዬ ተራቁቼ በነፍሴ ብከብር ይሻለኛል። ግን አንተ ኃይለኛ ነህ፣ ብርቱ ነህ፣ አቅቶ የተውከው የለም ለጥቅም የተውከው እንጂ ርኅራኄ ይድረሰኝ እንለዋለን። እግዚአብሔር ለምን አይባልም? እግዚአብሔር አንድን ነገር አደርጋለሁ ካለም እንዴት አይባልም። በባህር እመጣለሁ ሲላችሁ በጀልባ ነው በመርከብ አትበሉት። እግዚአብሔር እንዴት አይባልም። ተራምዶም ይመጣል። በአየር እመጣለሁ ካለ እግዚአብሔር በአውሮፕላን ነው አይባልም። በየብስ እመጣለሁ ካለም በሰረገላ ነው አይባልም። እግዚአብሔር እንዴት አይባልም። ሁሉ መንገዱ ሁሉ ቅርቡ ነው። እመጣለሁ ሲላችሁ እንኳ አብሯችሁ ነው ያለው። እግዚአብሔር ይመስገን። እመጣለሁ ሲል እንኳ አብሮን ነው ያለው። ወገኖቼ አንዳንድ ጊዜ እግዚአብሔር በአንደበታችን እየጸለየ በአርያም ደግሞ ይመልሳል። ለሕይወታችን ትርፍ ያገኘንባቸው እነዚያ መልካም ጸሎቶች እንኳ የኛ አይደሉም። እግዚአብሔር እኛን ሊጠቅም ስለፈለገ በአንደበታችን ጸለየ፣ በዙፋኑ መለሰ። ሁሉ በሁሉ ነው። ክብር ለስሙ ይሁን። አዎ የእምነት ነገር ሞኝነት ነው የሚመስለው። የእምነት ነገር ተራ ነው የሚመስለው። አንድ በግ ሞቶ ሌላው መዳኑ። አንድ ምሳሌ ልጨምርላችሁ። የዮሐንስ ወንጌል ምዕራፍ 9 ስታነቡ እውር ሆኖ የተወለደ ስለ አንድ ሰው ታነባላችሁ። በጣም የሚያሳዝን ሰው ነው። ጌታ ባገኘው ጊዜ እሱ ለፈውሱ ያስባል፣ ሌሎች ደግሞ የመመራመሪያ መድረክ ሊያደርጉት ይፈልጋሉ። በእሱ ኃጢአት ነው ወይስ በቤተሰቦች? በሰው ችግር ሊቃውንት የሚሆኑ ስንቶች ናቸው? በሰው ችግር ሊቅ ለመሆን የሚፈልጉ የምርምር ውጤታቸውን መስራት የሚፈልጉ ስንቶች ናቸው? እግዚአብሔር ችግራችን መመራመሪያው አይደለም፣ የክብሩ መገለጫ ነው። እሱም አልበደለም ቤተሰቦቹም አልበደሉም አለ ጌታ። ታዲያ ምንድን ነው? ቤተሰብ ካልበደለ እሱ ካልበደለ ምንድን ነው? የተተራ ችግር እንዳይመስላችሁ። የጭንቅላት ቅርጽ እንኳ የለም፣ የአይን ቅርጽ እንኳ የለም። ይህ ሰው እንደዚህ ልሙጥ ሆኗል። ምንድን ነው? የእግዚአብሔር ክብር በእርሱ ላይ ይገለጽ ዘንድ ነው። ወገኖቼ አንገት ያስደፋችሁ የታማችሁበት ምን ሰርተው ይሆን የተባላችሁበት ደቀ መዛሙርት እንኳ የእግዚአብሔር ሰዎች እንኳ ሳይቀሩ አንድ የተሰወረ ኃጢአት ነው፣ አንድ የተሰወረ ኃጢአት ቢኖር ነው ያሉበት ያ ጉዳያችሁ እግዚአብሔር የሚገለጥበት ዙፋን ነው። እግዚአብሔር በችግራችንም ይነግሳል። ስለዚህ ወደ መሬት ወረደ። የዓርብ ቀን አዳምን ከጭቃ ያቦካው እሱ ነው፣ ይችላል። እንትፍ አለ፣ ጭቃውን በምራቁ አቦካ፣ ቀባው፣ ቅርጽ ሰራለት። ሂድ በሰሊሆም መታጠቢያ ታጠብ አለው። ወገኖቼ አፈር እንኳን ዓይን ሊፈጥር ጤናማውን ዓይን እኮ ያጠፋል። ሞኝነት ነው የሚመስለው። ጌታ ግን በአፈርም ይሰራል። የእምነት ነገር ወገኖቼ በጣም ትንንሽ ነገሮች ናቸው፣ ግን ትልልቅ ስራ ነው የሚሰሩት። አሁን እንደዚህ የምትማሩበት የትምህርቱ ዳርቻ ምን ይመስላችኋል? እናንተን የእግዚአብሔር ሞኝ ማድረግ ነው። የትምህርቱ ዳርቻ ይሄ ነው። እናንተን ሞኝ ማድረግ ነው። ሞኝ ካልሆናችሁ ለጌታ አታገኙትም። አንዳንድ የሞኝነት ስራዎችን ካልተለማመዳችሁ የእግዚአብሔር ክብር በሕይወታችሁ አይገለጥም። ከቀመር ሕይወት እልፍ እንድትሉ ደግሞ አሁን በዚህ በሚባል ነገር ላይ የእግዚአብሔርን ክብር እንድታዩ የትምህርቱ ግብ ይኸው ነው። እግዚአብሔር ይመስገን። አዎ፣ ስለ እምነት እንግዲህ ስንናገር ካላመንን የማናገኛቸውን ነገሮች ስንናገር እኔ ማመን አቅቶኛል፣ ስለዚህ የምቀበለው የለኝም ትሉ ይሆናል። ወገኖቼ እናንተ ባላመናችሁበት ዘመን እንኳ እግዚአብሔር በታማኝነቱ አድርጎላችኋል። የእኛ እምነት እንደማያቋርጥ ጅረት ቀጥ ብሎ የሚጓዝ ላይሆን ይችላል። አንዳንድ ጊዜ እግዚአብሔር እንደሞተበት ሰው እኮ ነው የምናለቅሰው። እግዚአብሔር እንደ የሞተ ያህል ነው ትካዜያችን። አዎ እምነትን እንለማመዳለን። እምነትን በውስጣችን እንዲጨምር እንጸልያለን። የእምነትን ነገር ዛሬ እንጀምራለን። ጌታ ግን ስለ ታማኝነቱ ሁሉን ያደርግልናል። በታማኝነቱ ለማመንም እምነት ያስፈልጋል። እምነት ያስፈልጋል። ወገኖች እምነት በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ስንቀበል ለማመስገን፣ ስንከለከልም ለማመስገን እምነት ያስፈልጋል። እምነት ያስፈልጋል። ልብ አድርጎ ወገኖቼ፣ በሚሰጥ እግዚአብሔር ብቻ ሳይሆን በሚነሳ እግዚአብሔር ማመን እኮ አለብን። ይሄ ብዙ መቀበል ይከብደናል። በሚያድን እግዚአብሔር ብቻ ሳይሆን በሚገድለውም እግዚአብሔር ማመን አለብን። ዓለማትን በፈጠረ እግዚአብሔር ብቻ አይደለም፣ ዓለማትን በቃሉ በሚያሳልፈው እግዚአብሔር ማመን አለብን። ስለዚህ እንደዚህ ካመንን ምንም ነገር ጥያቄ አይሆንብንም። ማግኘትም ማጣትም፣ ልደትም ሞትም፣ መገኘት ማለፍም፣ እነኚህ ሁሉ ጥያቄ አይሆኑብንም። ስለዚህ እምነት ለጥያቄዎቻችን ሁሉ መልስ ነው። እስቲ የአለማመን ችግርን አለፍ አለፍ እያልን ነው የምናየው። የአለማመን ችግርን እግዚአብሔር እንደረዳን 11 ነጥቦችን እየጠቀስን ነው የምናየው። አጋዥነቱን በእውነት እየተማመንን ነው ትምህርታችንን የምንቀጥለው። እግዚአብሔር በእኔ እንደሚናገር አምኜ ነው የቆምኩት። እግዚአብሔር እንደሚናገራችሁ አምናችሁ ነው የተቀመጣችሁት እንጂ መልኬን ለማየት አይደለም የመጣችሁ። ከሰው ምን ይገኛል? እግዚአብሔር ግን ሙሉ ነው፣ ሙሉ ነው። የአለማመን ችግር የመጀመሪያው ቃሉን አለመስማት ነው። ቃሉን አለመስማት ነው። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 6 እስከ 7 ላይ እንዲህ እናነባለን። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየል ክፉ ሰው ነበረ። ክፉ ሰው ማለት መልካም የማያደርግ ማለት ብቻ እንዳይመስላችሁ። ሌሎች መልካም ሲያደርጉም የሚበሳጭ ነው። ክፉ ሰው ማለት መልካም የማያደርግ ብቻ አይደለም፣ ሌሎች መልካም ሲያደርጉም የሚበሳጭ ነው። አቤልና ቃየልን አስቧቸው። አቤልና ቃየልን ሕይወታቸውን በሙሉ ደምራችሁ የመጨረሻውን ውጤት የምታገኙት ደጎች የክፉዎች ኢላማ መሆናቸውን ነው። ደጎች የክፉዎች ኢላማ መሆናቸውን ነው። ክፉ ሰዎች የመልካሞች ህልውናቸው ይረብሻቸዋል። ስለገሰጿቸው፣ ስለመከሯቸው፣ ስለተቆጧቸው ህልውናቸው፣ ህይወታቸው ይወቅሳቸዋል። ስለዚህ መልካሞችን በማስወገድ ክፋትን እንደ ልብ መስራት ይፈልጋሉ። አቤልን ታውቁታላችሁ። አቤል ሰባኪ አልነበረም፣ ግን እስከ ዛሬ ይናገራል ይላል። አቤል ምን ተናገረ ብትሉ ምንም መጽሐፍ ቅዱስ ላይ አንድ ቃል አናገኝም። አቤል የተናገረው ግን በመስዋዕቱ እስካሁን ይናገራል። የሚናገር መስዋዕት ምን ነበር? የአቤልና የቃየል ችግር ምን ነበረ? እግዚአብሔር አንዱን ተቀበለ፣ አንዱን አልተቀበለም። የአቤልን መስዋዕት ተቀበለ፣ የቃየልን መስዋዕት አልተቀበለም። አቤል ምርጡን ለእግዚአብሔር የሚል ሰው ነው። ቃየን ደግሞ የማይፈልገውን ለእግዚአብሔር የሚያቀርብ ነው።
ስለዚህ እግዚአብሔር የሚያከብሩትን ያከብራል። አቤልን መረጠው፣ ወደደለት። አቤልን ብቻ አይደለም መስዋዕቱንም ወደደለት። እናንተን የወደዱ ስጦታችሁንም ይወዱታል፣ ትንሹን ብዙ አድርገው ይቀበሉታል። እግዚአብሔር አቤልን ወደደው፣ ትንሽ መስዋዕቱን ትልቅ አድርጎ ተቀበለው። እስከ ዛሬ ድረስ የሚናገር መስዋዕት። ቃኤል ተበሳጨ፣ ቅናት ያዘው፣ ቅናት ያዘው። ስለዚህ መስዋዕቱን ማረም አልፈለገም፣ መልካሙን መግደል ፈለገ። ቅናት ቁጣን፣ ቁጣ ደግሞ መግደልን ሊወልድበት ሲል እግዚአብሔር ተናገረው። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? ለምን ተናደድክ? ለምንስ ፊትህ ጠቆረ? አያችሁ፣ ቅንዓት፣ ምቀኝነት ሁል ጊዜ ጨለማ ፊት ነው የሚያለብሰን። በሰዎች መልካም እድል ደስ አለመሰኘት። መልካም ብታደርግ ፊትህ የሚበራ አይደለምን? ፊትን የሚያበራው ቅባት አይደለም፣ መልካምነት ነው ወገኖቼ፣ መልካምነት ነው። ቅባት ያብረቀርቅ ሊሆን ይችላል። ሞገስ ግን ከእግዚአብሔር ነው። መወደድ ከእግዚአብሔር ነው። መልካም ባታደርግ ግን ኃጢአት በደጅ ታደባለች። ልብ አድርጉ። ኃጢአትን የምንከላከለው፣ የኃጢአትን ድርጊት የምንከላከለው በሌላ ድርጊት ነው፣ በመልካም ድርጊት። መልካም ባታደርግ ነው የሚለው፣ ኃጢአት በደጅ ታደባለች። ስለዚህ ኃጢአትን ላለማድረግ መልካም ነገርን ማድረግ ያስፈልጋል። ድርጊት የሚሻረው በድርጊት ነው። ምን ማለት ይመስላል? ቤትህ ላይ መልካም ነገርን አስገባና ሙላው። ኃጢአት ሲመጣ በደጅ ነው፣ ተይዟላ። ህይወት ነፃ ቀጠና ከሆነ ለኃጢአት ምቹ ነው። ህይወት ነፃ ቀጠና ከሆነ ለኃጢአት ምቹ ነው። መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው፣ ትፈልግሃለች፣ አንተ ግን በእርሷ ንገስባት። እግዚአብሔር አስጠነቀቀው። ቃየል ግን እግዚአብሔርን መስማት አልፈለገም። ስለዚህ ወንድሙን ገደለው። ወገኖቼ ቃሉን አለመስማት ትልቅ የአለማመን ችግርን ይወልዳል። አቤል ስለሞተ ቃየል መስዋዕቱ እኮ አይሰምርም። አዎ በዚህ ዓለም ላይ አንዱን አውርዶ መተካት ይቻላል። በእግዚአብሔር መንግስት ግን አንዱን አስወግዶ መግባት አይቻልም። ኃጢአት እያሰሰችህ ነው። ደጅ ደጅህን እየዞረች ነው። እንዳትነግስብህ ንገስባት። እግዚአብሔር አስጠነቀቀው። ግን ይሄንን ድምፅ ችላ አለ። ያውም እግዚአብሔር በሰባኪ አይደለም የተናገረው፣ ራሱን የተናገረው። ቃሉን አለመስማት አንዱ የእምነት ችግር ነው፣ ችግር ነው። ለብዙዎቻችን የእግዚአብሔር ቃል መረጃ ነው፣ መረጃ ነው። ለብዙ ሰው መጽሐፍ ቅዱስ በትልቅ ቤት መጽሐፍ ቅዱስ እንዴት ይታጣል እንዳይባል የገባ ነው። በባለጠጋ ቤት ብትሄዱ ቅቤና ማሩ ይገባል፣ ለቤቱ ክብር ነው እንጂ እነሱ ሐኪም ከልክሏቸዋል። ቅቤና ማሩ የሚስማማው ለዘበኛው ለቤት ሰራተኛው ነው። ለእነሱ የተፈቀደው ማየት ነው፣ መብላት ደግሞ ለእነኛ ነው። እንደ ቅቤና እንደ ማሩ የእምነት ስኳር ያለባቸው፣ የእምነት ደም ብዛት ያለባቸው ያዩታል እንጂ አይበሉትም። ቃሉን አለመስማት ወገኖቼ ከእምነት ያጓድላል፣ ከእምነት ያጓድላል። ምንድነው ይታወቅ የለ እንዴ? ምንድነው አዲስ ነገር ያመጣችሁት? ምንድን መነዛነዝ ምንድን ነው? ሰዎች ቃሉን መስማት አይፈልጉም። ስለዚህ ወደ እምነት አይደርሱም። ያለማመን ችግር ቃሉን አለመስማት ነው። ወገኖቼ ቤተክርስቲያን የሚስሙ ወደ እግዚአብሔር ቤት ዕለት ዕለት የሚገሰግሱ ግን በእግዚአብሔር ሕልውና የማያምኑ ብዙ ሰዎች እኮ አሉ። ብዙ ሰዎች አሉ። ቀርባችሁ ስትጠይቋቸው እኔ እኮ አንዳንድ ጊዜ የተፈጠረ ነገር ነው የሚመስለኝ ይላሉ። የተፈለሰፈ ነገር ነው እንዴ? ለምን ይሄዳሉ? ቃሉን አለመስማት ወገኖች ትልቅ የእምነት ችግር ነው። ሁለተኛው የእምነት ችግር መካካድን እና አቋራጭ መንገድን ያመጣል። በአብርሃም ሕይወት የምናየው ነው። አብርሃምና ሳራ ሁለት ጊዜ የተካካዱት፣ እህቴ ነች እህቴ ነች በማለት ሁለት ጊዜ ምን ብሏታል? ክዷታል።
አብርሃም የራሱን ሕይወት ለማዳን የሳራን ሕይወት አደጋ ላይ ነው የጣለው። የአብርሃምና የሳራን ትዳር የጠበቀው እግዚአብሔር ነው እንጂ እነሱማ ውሃ እንደደፉበት ነው የኖሩት። ሁለት ጊዜ አብርሃም ካደ። አጋር ደግሞ የቤት ሰራተኛዋን አምጥታ ደግሞ ሰጥቻለሁ አለችው። አመንዝር እኮ ነው የተጫወቱበት ትዳር እኮ ነው። እግዚአብሔርን ያቆመው እኮ። የአብርሃምና የሳራ ያድርግልን ነው አይደል የሚባለው? ሆኗል እኮ ምርቃቱ እንደዛ እኮ ነው። የአብርሃምና የሳራ ያድርግልን ነው። ሲካካዱ ነው የሚኖሩት። ሲካካዱ ነው የሚኖሩት። የራሳቸውን ሕይወት ለማዳን ሌላውን አደጋ ላይ ነው የሚጥሉት። እንደ ምርቃቱ ትዳርማ የአዳምና የሔዋን ነው። ከእግዚአብሔር ከለየችው በኋላ፣ ከገነት ካስወጣችው በኋላ አንቺ ሕይወቴ ነሽ ነው ያላት። ሞቴ ነሽ ቢላት ኖሮ ትክክል እኮ ነበር። አዳም የይቅርታ ሰው ነበር። የይቅርታ ሰው ነበር። ያንን ሁሉ መከራ ያመጣችበት አልገፋትም። የዘላለም ሞት ያመጣችበት አልገፋትም። እንደውም ከእሷ ሕይወት እንደሚገኝ አወቀ። ሞት በእሷ በኩል እንደመጣ በእሷ በኩል ሕይወት እንደሚመጣ አስተዋለ። ወገኖች አለማመን መካካድን ያመጣል። ለወንድማችሁ ታማኝ የምትሆኑት ለእግዚአብሔር ታማኝ በሆናችሁት መጠን ነው። እኛ የምንተርተው ተረት አለ አይደለ? ሰውን ማየት መልሱልኝ፣ በሰው ነው ምን አይደል? ሰውን ማየት በእግዚአብሔር ነው። ለእግዚአብሔር ያልሆነ ሰው ለእናንተ አይሆንም፣ አይሆንም። ለፈጠረው ለሞተለት ያልሆነ ምን አድርጋችሁለት? ለዚህ ነው እግዚአብሔርን ከማያውቁና ከማያምኑ ሰዎች ጋር ህብረት ማድረግ ወገኖች አደጋ ቀጠና ውስጥ መግባት ነው። በማንኛውም ጊዜ ማንኛውንም ነገር ከማድረግ የሚከለክላቸው ሕግ የለም። አራዊት አንዳንድ ጊዜ ይለምዳሉ። እግዚአብሔርን የማያምኑ ሰዎች ግን መቼም አይለምዱ፣ መቼም አይለምዱ። እግዚአብሔር ካልገዛን የሚገዛን ያ ክፉ ነው። ስለዚህ ወገኖች በተዘዋዋሪ ከሰይጣን ጋራ ባልንጀርነት እንደመመስረት ነው። ከማያምኑ ጋራ ያለን ጥምረት እንገናኝ ይሆናል ግን አናብርም። አብረን እንሰራ ይሆናል ግን ህይወታችንን ጥልቁን ነገራችንን አሳልፈን አንሰጥም። ያለማመን ህይወት አሁንም በአብርሃም ህይወት ውስጥ አቋራጭ መንገድን ነው የምናገኘው። እግዚአብሔር ልጅ እሰጥሃለሁ አለው በ85 ዓመቱ። ዘርህን እንደ ሰማይ ከዋክብት አበዛዋለሁ አለው። ትልቅ ደስታ ሆነ። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ወገኖቼ ከትልቅ እምነትና ባርኮት በኋላ ትልቅ ፈተና ይመጣል። አንዳንዴ በጣም ዘምራችሁ ስትሄዱ፣ በእግዚአብሔር ቃል በጣም ተነክታችሁ ስትሄዱ፣ በቤታችሁ በመንገዳችሁ በጣም ብዙ መልካም ነገር ነው የምትጠብቁት። አይደለም። ከታላቅ ባርኮት በኋላ ትልልቅ ፈተናዎች ይመጣሉ። ታዲያ ይህን ምን ማድረግ አለብን? ይህንን አይቶ የተበሳጨውን ክፉ በክርስቶስ ኢየሱስ ስም ማሰር አለብን። እንዲህ ዋልኩት ብሎ ጥሩ ነው። ዝማሬው ልቤን መስጦታል፣ ቃሉ ልቤን ገዝቶታል። ለምን አልተገዛልኝም? ከባዱ ነገር የኛ መገዛት ነው ወገኖች። ሌሎች ባይገዙልን ችግር የለውም። እኛ ከተገዛን ለእግዚአብሔር በቂ ነው። ስለዚህ አብርሃም ከትልቅ እምነት በኋላ ትልቅ ፈተና ነው የመጣበት። ለፈተናው ደግሞ ሳራ በደንብ አድርጋ ምቹ መንገድን አሳየችው። የምን አስጨነቀህ አለችው። እግዚአብሔር ከተናገረ ያው አንድ ዓመቱ ነው። ዘፍጥረት 16 ነው የምታነቡት። ከኔ ጋር ነው ያላችሁት? ዘፍጥረት 16 ላይ ስናነበው ምን አስጨነቀ? ይሄው ገረዴ በእጅ ነች አለችው። እንዴ እቺ ሴት ዕቃ አይደለች፣ ፈቃዷ ሳይጠየቅም ወይ ያውልን ከሰጥቻለሁ አለችው። በቃ ከሷ የምትወልደው ልጄ ነው አለች። አረገዘች። ከዚያ በኋላ እመቤቷን እንግዲህ አንድ ቀን ገልመጥ አረገቻት መሰለች። ይህን ሁሉ ጉድ ያመጣህብኝ አንተ ነህ አለች። አይ በእጅሽ ነች ያለችው የፈለግሽውን አድርጊያት አለ አብርሃም። ያ ጻድቅ ሰው ግዳያትም እኮ ነው። አባረረቻት። ወደ ምድረ በዳ ያቺ እርጉዝ ተሰደደች። በምድረ በዳ ግን እግዚአብሔር አገኛት። ወገኖቼ እኛ የምናበላሸውን እግዚአብሔር ባይጠግነው ኖሮ ከማን ጋር እንኖር ነበር? ከማን ጋር እንኖር ነበር ወገኖቼ? እኔ አንዳንዴ ክፉ ተናግሬ ሰዎችን ሳስቀይም ጌታዬ ሆይ እባክህን እለዋለሁ፣ አማላጅ እልከዋለሁ። እሱን ከህሊናቸው ላይ በደምህ እጠብልኝ የኔን ስህተት፣ ወዲያውኑ እንታረቃለን። እኛ የምናበላሸውን እሱ ያስተካክላል።
ወላጆች ልጆቻቸው ሰው ቤት ላጠፉት ንብረት ሁሉ ካሳ አላቸው። ልጃቸው የሰበረውን ብርጭቆ ወስደው ይተካሉ። ወላጅነቱ ይህን ሁሉ ይጨምራል። ልጅ የሰበረውን ለመተካትም ጭምር ነው ወላጅ የሆኑት። እኛ የሰበርነውን እግዚአብሔር ይጠግናል። በዛው ሞታስ ቢሆን ኖሮ በአብርሃምና በሳራ ሕይወት እኮ ትልቅ ውድቀት ይመጣ ነበር። ተመለሽ ተመለሽ ያላት አጋር፣ አንቺንም እባርክሻለሁ ተመለሽ ያላት፣ ተመለሰች፣ ተቀበሏት፣ ወለደች እስማኤልን። እስከ ወጣትነቱ በዚያ ቤት ኖሯል። የሚደንቀው ነገር ግን ምን መሰላችሁ? የፈለግነው ሐሳብ ምንድን ነው? እስማኤል ተወለደ። በ17ኛው ምዕራፍ ዘፍጥረት ላይ አብርሃም ልጅ የለኝም ብሎ ይተካል። ልጅ ተገኝቷል እኮ ወገኖቼ፣ በአቋራጭ ማግኘት ይቻላል። እግዚአብሔር ካልሰጠን ግን የኛ ሆኖ አይሰማንም። በአቋራጭ ማግኘት ይቻላል። አንዳንድ ነገሮች ይገኛሉ በአቋራጭ። እግዚአብሔር የሰጠን ካልሆነ ግን እርካታ የለውም። ልጅ ተገኝቷል፣ ገና ልጅ ይፈልጋሉ። እግዚአብሔር ካልሰጠን ጨብጦም መፈለግ ነው የሚቀጥለው። እግዚአብሔር ካልሰጠን ጨብጦም መፈለግ ነው። ብዙዎች እኮ የሚፈልጉትን አግኝተዋል በአቋራጭ፣ ግን የሌላቸው ያህል ነው የሚሰማቸው። የሌላቸው ያህል ነው የሚሰማቸው። በአቋራጭ ወልደዋል፣ በአቋራጭ ትዳር ይዘዋል፣ በአቋራጭ አግኝተዋል፣ በአቋራጭ ከብረዋል፣ በአቋራጭ ባለጸጋ ሆነዋል፣ በአቋራጭ ዝነኛ ሆነዋል። ግን የሌላቸው ያህል ነው የሚሰማቸው። እስማኤል የኛ መንገድ ነው። ይስሐቅ ግን የእግዚአብሔር ተስፋ ነው። ይስሐቅ መቼ ተወለደ ስንል ሳራም አብርሃምም ከዚህ በኋላማ አበቃ ደከመን ሲሉ በድካማቸው ብርታቱን ገለጠ። ክብር ለስሙ ይሁን። አዎ፣ ያለማመን ችግር አቋራጭ መንገድን ይወልዳል። ሶስተኛው አለፍ አለፍ እያልን የምናየው ሶስተኛው ያለማመን ችግር በጉልበት መሄድን ያመጣል። ዘጸአት ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ በዚያም ወራት እንዲህ ሆነ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የስራቸውንም መከራ ተመለከተ። የግብፅም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲህና ወዲያም ተመለከተ፣ ማንንም አላየም። ግብፃዊውን ገደለ፣ በአሸዋ ውስጥ ሸሸገው። በሁለተኛውም ቀን ወጣ፣ ሁለቱም የዕብራውያን ሰዎች ሲጣሉ አየ። በዳዩንም ለምን ባልንጀራህን ትመታዋለህ አለው። ያም በእኛ ላይ አንተ አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃዊውን እንደገደልከው ልትገድለኝ ትሻለህን አለው። ትላንት የረዳው ሰውዬ እኮ ነው ወገኖች። በወንጀል የምንረዳቸው ሰዎች ቀጥሎ ይከሱናል እንጂ አያመሰግኑንም። ሙሴም በእውነት ይህ ነገር ታውቋል ብሎ ፈራ። ፈርዖንም ይህን ነገር በሰማ ጊዜ ሙሴን ሊገድለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያም ምድር ተቀመጠ። 40 ዓመት ያህል ነው የተሰደደው። ጎበዝ በሆነ ጊዜ ሙሴ የእስራኤልን ልጆች የሚያወጣው በጉብዝናው ሳይሆን በእግዚአብሔር ኃይል ነው። ይሄ ጎበዝ ነኝ የሚል ብዙ ሰዎች ሲናገሩ እኔን እንደው በኃይል የሚያሸንፈኝ ያለ አይመስለኝም የሚሉ ሰዎች አሉ ወገኖቼ፣ አሉ። ለማይፈሩ ሰዎች መፍራት እኮ አለብን ወገኖቼ። ለማያፍሩ ሰዎች ማፈር አለብን። በጣም ነው የሚያስደነግጠው እኮ፣ በጣም ነው ሰው ማለት እኮ ለአንድ ሰዓት ትኩሳት የተሰናዳ ነው ወገኖቼ። ለአንድ ሰዓት ትኩሳት ጭብጥ አይሞላም ጌታ ሲይዘው። ጎበዝ በሆነ ጊዜ ጉልበቱን ፈተሸና ወጣ። በጉልበቱ አይደለም እስራኤልን ነፃ የሚያወጣው፣ በእግዚአብሔር ኃይል ነው። ያማ ሙሴ አዳነ ይባል ነው። ለዚህ ነው ደጋግሞ እግዚአብሔር በክንዱ በክንዱ በክንዴ በክንዴ ያወጣኋችሁ የሚለው። ለዚህ ነው እግዚአብሔር 40 ዓመት ሙሴን ጠበቀው። 80 ዓመት ሞላው ሙሴ። እኔነቱ እስኪሞት ሙሴ 80 ዓመት ፈጀበት። እኔነት ቶሎ አይሞትም ወገኖች። እኔነት ቶሎ እኔ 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 የሚል ነገር ቶሎ አይሞትም። ስጋዊ ትምክህት ቶሎ አያባራም። ስጋዊ ትምክህት ካባራ ግን የእግዚአብሔር ጠል ይርከፈከፋል፣ የእግዚአብሔር ኃይል ይወርዳል። ወገኖቼ ወገኖቼ እግዚአብሔርን ያስቸገረው አለመቻላችን እኮ አይደለም፣ የምንችል መምሰላችን ነው። እሱን ያስቸገረው እግዚአብሔርን ያስቸገረው አለመቻላችን አይደለም። አለመቻላችን እሱን አይደንቀው።
እግዚአብሔርን እንዳይሰራ የከለከለው አንችልም፣ ግን የምንችል የሚመስለን ነገር ነው። አዎ ከ40 ዓመት በኋላ እግዚአብሔር ተገለጠለት በራእይ። በዚህ ጊዜ እግዚአብሔር ምን አለው? ጫማህን አውልቅ አለው። ለተገለጠልህ ነገር አክብሮት ስጥ አለው። ወንድ ልጅ ጫማውንና ወገቡን ከፈታ እኮ በቃ እኮ ኃይሉ የለም እኮ አይደል እንዴ? አዎ እኛ ጫማችንን ስንፈታ እግዚአብሔር ጽድቅን ያጫማናል። ያለማመን ችግር በጉልበት መሄድ፣ በጉልበት ተናግሬ አሳምናለሁ፣ ታግዬ ጥላለሁ ማለት ወገኖቼ እምነትን ያከሳል። አራተኛ ለእግዚአብሔር መንገድ መዝጋት። ያለማመን ችግር ይህን ይወልዳል። ለእግዚአብሔር መንገድ መዝጋት። ወገኖቼ ነገስታቱን ዝም ብላችሁ ተመልከቱ። ከሰው ጋር እየተጋፉ ነው እንደሚያልፉት። ሲዞር ወንድም ይቅርታ ዞር በልልኝ እያሉ ነው እንዴ? አይደለም፣ ብቻቸውን ነው የሚፈሱት። በጎዳናውም ነግሰዋል። ንግስናቸው ጎዳናው ላይ ብቻ እንዳይመስላችሁ እኮ የዱር አራዊት ላይ ሁሉ ነግሰዋል። ሁሉ በዛች ሀገር ያለው ንብረት ሁሉ በእነሱ ቁጥጥር ስር ነው። ነገስታት እየተጋፉ ወንድም እባክህን እልፍ በልልኝ እያሉ አይደለም የሚሄዱት፣ በተጠረገ መንገድ ነው። እግዚአብሔር ንጉስ ነው። ከማንም ጋር ተጋፍቶ አይሰራም። መንገድ እንዲለቀቅለት ይፈልጋል። እቺ ነው ችግሩ አይደለ? መንገድ እንዳንለቅ ብዙ ችግሮች አሉብን። ብዙ ችግሮች አሉብን። አንድ ታዋቂ ጥቅስ አለ አድራሻ የሌለው። እሱም እኮ ያለው እርዱኝ እረዳቸዋለሁ ነው። ምኑ ጋ ነው ያለው? እኛ አሁን ከራሳችን አልፈን ገና እሱን የመርዳት እቅድ አለ። እሱም ያለው ይላል ፍርጥም ብሎ ሰው እሱም እኮ ያለው እርዱኝ እረዳችኋለሁ ነው። አይልም ቃሉ ብትሏቸው መናፍቅ ሆነሃል ነው የሚሉት። ምክንያቱም ዋሾን ያደናቀፈ እድሜ የለውም። ውሸታምን ያደናቀፈ ሰው እድሜ የለውም። ለእግዚአብሔር መንገድ መዝጋት ወገኖች። አዎ ብዙ ብዙ ነገሮች እኮ አሉን ወገኖቼ። ብዙ የሐሰት መፍትሄዎች እኮ አሉን፣ ቋጥረን የያዝናቸው። እነሱም መልቀቅ አንፈልግም፣ መልቀቅ አንፈልግም። ግድ የለም በእነሱ ላይ ይስራ ይጨምር ነው። አይሰራም። እግዚአብሔር በሰው ጥንስስ ላይ አይሞላም፣ አይሞላም። እግዚአብሔር ጋኖቹ ባዶ ይሁኑ ነው የሚለው። በቃና ዘገሊላ ይሄን አይደል ያደረገው? ጋኖቹ ባዶ ይሁኑ። በሰው ጥንስስ ላይ ጌታ ሞልቶ አያውቅም። ብዙ ሰብአዊ ጥንስሶች አሉ። ሰዎች የጠነሰሱልን ነገሮች አሉ። ብችን መንገድ ብትጠቀሚ፣ ይህን መንገድ ብትሄዱ የሚሉ ብዙ የሐሰት ረድኤቶች አሉ። ወገኖቼ ጽኑን በትር እግዚአብሔርን ትታችሁ የተቀጠቀጠ ሸምበቆ የሰው መፍትሄ እንዴት ትደገፋላችሁ? ይገኛል። ቅድም ነግሬያችኋለሁ። ግድ የለም ይገኛል፣ ግን እርካታ የለውም። ጨብጦ መፈለግ ነው የሚሆነው። ጨብጦ መፈለግ ነው። ሀብት ይዘው ሀብት የሚያምራቸው ሰዎች እኮ አሉ። ትዳር ይዘው ገና ትዳር ያምራቸዋል። ልጅ ይዘው ገና ልጅ ያምራቸዋል። እግዚአብሔር እንኩ ካላለን ነጥቀን የምንሮጠው ነገር ሁሉ የአቋራጭ መንገዳችን ሁሉ የጨው ውሃ እንደመጠጣት ነው። መልሶ ለመጠማት የጨው ውሃ መጠጣት መልሶ ለመጠማት ነው። የጨው ውሃ መጠጣት መልሶ ለመጠማት። ለእግዚአብሔር መንገድ ልቀቁለት። የሚያስጨንቃችሁን በእርሱ ላይ ጣሉት ነው የሚለው። እኛ ጫፉን ይዘነዋል። እግዚአብሔር እንዴት ይስራ ወገኖቼ? እንዴት ይስራ? ሹፌር አጠገብ ቆም ቁጭ ብላችሁ እንደው ያዘው ያዘው ሂድ ደግሞ ስትሉት፣ አዎ የራሱ ችሎታ ነው እየጠፋው የሚመጣው፣ ወይም ይበሳጫል። እንዴት ናቁኝ ይላል። ሙያው የሱ ነው። ሙያው የጌታ ነው። እችን እንዲች አርጋት፣ እችን ደግሞ እንዲህ ተራርተን እንስራት አይባልም። እግዚአብሔር አይባልም። ወገኖቼ ያገኛችሁት አይደለም ያጣችሁትም በእግዚአብሔር ፈቃድ ከሆነ የማግኘት ያህል ነው። ያጣችሁት አይደለም ያገኛችሁት አይደለም ያጣችሁትም በእግዚአብሔር ፈቃድ ከሆነ የማግኘት ያህል ነው። አዎ ያለማመን ችግር ለእግዚአብሔር መንገድ መዝጋት ነው። አምስተኛ ያለማመን ችግር ስግብግብነት፣ ስግብግብነት ነው። ዘጸአት 16ን ስታነቡ በደንብ ታገኙታላችሁ።
እግዚአብሔር አምላክ መናን ለዕለቱ እንዲለቅሙ ነው ያዘዛቸው። መናን ለዕለቱ፣ ለነገ የሚተርፍ አትልቀሙ አላቸው። በስድስተኛው ቀን ብቻ ለሰባተኛው ቀን ሰንበት ስለሆነ ስለማይለቅ ምን ተከሰተ መሰላችሁ? ለዕለት የሚበቃቸውን ትተው ትርፍ ጨመሩ። ትርፉ በሰበሰ ሸተተ። ስለዚህ ውጤቱ ምን ሆነ መሰላችሁ? ብዙ የለቀመ አልተረፈውም፣ ጥቂት የለቀመ አልጎደለውም። እግዚአብሔር ይመስገን። ከተማው ላይ ብትወጡ ልክ ይሄን ጥቅስ ነው በየሰው ላይ የምታገኙት። ብዙ የሰበሰበም አልተረፈው፣ ጥቂት የለቀመውም አልጎደለበትም። ትልልቅ ፎቅ የገነባውም ሰው ባለጠጋ እንዳይመስላችሁ። ድሃው የበላው እንጀራና እሱ የበሉት እንጀራ ነው የነሱ። ያም በዕዳ የተያዘ ነው። ብዙ የለቀመውም አልተረፈው። ሁሉ የሚበቃውን የተፈቀደለትን ነው የሚበላው። ወገኖቼ ከተፈቀደልን ውጭ ያለው ነፃ ዘበኝነት ነው። ንብረት ጥበቃ ነፃ ዘበኝነት ነው። ዘበኛው ይከፈለዋል። መስገብገብ ወገን፣ መስገብገብ መስገብገብ። ለሕክምና እንኳን የሚሆነኝ እንላለን። አስቀምጡ፣ እሱ ክፉ አይደለም። እንደዛ ብላችሁ ባታስቀምጡስ፣ ለእግዚአብሔር ስራ የሚሆን ብላችሁ ብታስቀምጡ፣ እንደ እምነት እኮ ነው የሚሆነው። እንደ እምነታችሁ እኮ ነው። ለማትድኑበት ነገር አስረክባችሁ ትመጣላችሁ። መስገብገብ። የዕለት እንጀራችንን ዛሬ ስጠን ያለው ጌታ ለምን ይመስላችኋል? ሕይወትን በየዕለቱ እንድንኖረው ነው። ወገኖቼ ከባዱ መኖሩ ነው፣ እንጀራው ነው። እኛ ለመኖሩ አረጋግጠናል። ከእግዚአብሔር ጋር የእድሜ ኮንትራት የፈረምን ያህል ነው የሚሰማን። ለዓመት ቀለቡ ነው የምንጨነቀው። መኖሩን የሰጠ መኖሪያውን አይነሳም። ወገኖቼ ሰው የሚኖረው በገቢው እንዳይመስላችሁ በመላው ነው፣ በመላው ነው። ለእኛ አይታየንም እንጂ ጓዳ ውስጥ እግዚአብሔር ሲያንጎዳጉድ ነው የሚውለው። ስንቱ ቀን ትንሹ በርክቶ እንደተመገባችሁ እሱ ያውቀዋል። በእውነትም ጥቂት የነበራችሁ ዘመን የምትኖሩትን ኑሮ አሁን አትኖሩትም፣ አትኖሩትም። ያ እግዚአብሔርን ተስፋ ያደርግ ነበረ። ያ ሳይሰስት ይሰጥ ነበረ። ብዙ ስላላችሁ አትሰጡም። እንደውም ስስት እየጸና ነው የሚመጣው። ስጦታ ስላለን የምንሰጠው አይደለም። ስጦታ የስጦታ ልብ ይፈልጋል። ስግብግብነት ያለማመን ችግር ነው ወገኖች። ስድስተኛ በነውጥ ማለፍ፣ በነውጥ ማለፍ። በዚህ ደግሞ ዮናስን ነው የምናገኘው። ትንቢተ ዮናስን ስናነብ የምናገኘው ነው። ዮናስ እግዚአብሔር ይናገረዋል፣ ራሱን ይሰማል። አንዳንድ ጊዜ እግዚአብሔር ሲናገረን ከኛ ሐሳብ ጋር የሚስማማ የመሰለን እንቀበላለን፣ ሌላውን እንሰርዛለን። እግዚአብሔር ግን በሁለንተናችን ልንሰማው የሚገባ አምላክ ነው። በጣም የሚደንቃችሁ ነገር እኮ ነው። የዮናስም እኮ የዋህን እርግብ ማለት ነው መሰለኝ ትርጉሙ። ዮናስ ማለት የሚደንቅ እኮ ነው። እኔ ሄጄ እናገራለሁ፣ መናገሩ እሱ አይደለም የሚቸግረኝ ነው። ሄጄ እናገራለሁኝ፣ ግን አንተ ደግሞ አያስችልም። ትንሽ መለስ ሲሉልህ ደግሞ ይቅር ትላቸዋለህ። እኔን አባይ ልታረገኝ ነው። እግዚአብሔር እኮ ተናገር ያለው ሊምራቸው ነው እንጂ ሊያጠፋቸው አይደለም። ቢመለሱ ሊምር፣ ባይመለሱ ሊቀጣ ነው። ከዛ በኋላ ከእግዚአብሔር ኮበለለ። እሱ በየብስ ነው የኖረው። ስለዚህ እግዚአብሔር ሁልጊዜ የብስ ላይ ብቻ የሚያዝ መሰለው እና በባህር ላይ ያመልጠው ፈለገ። እግዚአብሔር ግን የባህሩን ጌታ ነው። ባህሩን ሲያናውጠው አንተ ለመሆኑ ማነህ አሉት። ባህሩንም የብሱንም የሚገዛውን አምላክ እሱን አመልካለሁ አለ። ምን ማለቱ ነው? ለካ ባህሩም ያንተ ነው፣ አመንኩኝ ነው። እግዚአብሔርን የት ታመልጡታላችሁ ወገኖቼ? ድንበር ብትሻገሩ መንግስትን ታመልጡታላችሁ። ተሻግሮ መሳደብ ይቻላል። እግዚአብሔርን ግን ድንበር ተሻግሮ አይደለም፣ ሞትን ተሻግሮ ማናመልጠው። እግዚአብሔርን ድንበር ተሻግረን አይደለም፣ ሞትን ተሻግረን አናመልጠው። ወገኖቼ ራስን ብቻ መስማት እንደ ዮናስ ተናውጠን ሌሎችን እናናውጣለን። ዮናስ እኮ ችግሩ ለሌሎችም ተረፈ። በሰላም መሄድ የሚገባቸው ሰዎች በሱ ተናወጡ፣ ንብረታቸውን ሁሉ ጣሉ። ስንናወጥ ሌሎችን ሁሉ የምናናውጠው። ዛሬ ልክ አይደለም ጩህ ጩህ ነው የሚለኝ የሚሉ ሰዎች አሉ። ወገኖች አንዳንድ ፓርኮች ቢሰሩ ጥሩ እኮ ነው።
ለአማራው መጮኺያ ግን ስለ ጮሁ ይለቃል ብላችሁ ነው? አይደለም። እግዚአብሔር ማዕበሉን ጸጥ እንዲያደርገው በእምነት ራስን ለሱ መልቀቅ ነው። ወገኖቼ ችግራችንን አፍጠን ባየነው ቁጥር እየጎላ ነው የሚመጣው። እግዚአብሔርን ማየት ነው። እግዚአብሔርን ማየት ነው የሚሻለው። ሰባተኛ ያለማመን ችግር ይህችን ዓለም መጣበቅ፣ ይህችን ዓለም መጣበቅ ያመጣል። ለብዙ ሰዎች እግዚአብሔርን መከተል ችግር የሆነባቸው ዓለምን አዎ ተጣብቀዋል። ጓደኞቼ ሲላሉ መለየት ከባድ ነው። እዛ ጋር ቀለል ያለ ኑሮ ነው የሚመስለው እኮ፣ ቀለል ያለ ኑሮ ነው። እንዲህ እንትን የሚል ጭንቀትም የለው፣ እንደምን ዋላችሁ ደህና ዋላችሁ የሚል ፕሮቶኮል የጠበቀ ነገር የለም። ቢፈልጉ ተሰዳድበው ነው የሚገናኙት፣ ቢፈልጉ ተመታተው ነው ሲገናኙ። ደግሞ እዛው ያው እዚያ መቅደሳቸው ላይ አጋንንታዊ መቅደስ አለ። ሁሉም ሰው ቀለል በቃ በመሬት ላይ ቁጭ ቁጭ ብሎ ነው ያንን ግብር የሚያደቁት፣ የሰይጣን ግብር። ከእንዲህ ያለ ቀለል ካለ ኑሮ መለየት ወደ ከባድ ኑሮ መግባት ይመስላችኋል። ወገኖቼ ሰይጣን በምድር የሚያቀለው በሰማይ ለማክበድ ነው። ያኛው ከባድ ነው የወዲያኛው ዓለም። ስለዚህ ይህች ዓለም አጭበርባሪ ብርሃን አላት፣ ሰላም የሚመስል ነገር አላት፣ ሰላም ግን የላትም። ከዚች ዓለም ድለላ መዳን፣ ከዚች ዓለም አታላይነት መዳን ያስፈልጋል። ይህችን ዓለም መጣበቅ አንዱ ያለማመን ችግር ነው ወገኖች፣ ያለማመን ችግር ነው ወገኖቼ። ሁሉ አንዱ አንዱን እኮ እንዳይኖር የሚጠብቅ እኮ ነው ይህ ዓለም። ሰዎች በመቃብር ስፍራ ተኝተዋል። በቃ ከመሃል አንዱ ከተነሳ የት ነው የምትሄደው? በል ቁጭ በል፣ እዛው ይከቱታል መልሰው፣ ከሞት ግዛት እንዳያመልጥ። የጋራ ኑሮ ብቻ እንዳይመስላችሁ በዚህ ዓለም ላይ ያለው የጋራ ሞትም አለ። የጋራ ኑሮ ብቻ እንዳይመስላችሁ በዚህ ዓለም ላይ ያለው የጋራ ሞትም አለ። ሰዎች በህብረት እየዘመሩ ብቻ እንዳይመስላችሁ በህብረት እየጠፉም ነው። አሁንም ያለማመን ችግር ምንድን ነው? ቶሎ ቶሎ እንየው። አይቶ እንዳላየ መሆን ነው። አይቶ እንዳላየ መሆን። የእስራኤል ልጆች በወሬ ምክንያት እግዚአብሔርን በደሉ። መቼም ወሬ ነው አንዱ የሚፈታን አይደለም። ወሬ እኮ ትጥቅ ያስፈታል፣ ጦርነት ይፈታል ወሬ። በመንፈሳዊ ሕይወታችን ብዙ የፈታን ነገር ወሬ ነው። ሰዎች የሚሰነዝሩት ነገር ነው። እነሱ መናገር ይችላሉ፣ እኛም አለመስማት እንችላለን። እግዚአብሔርን ነው መስማት። ወሬ አመጡላ ቁመታቸው አሉ፣ የዛ የምትወርሱት ሀገር ያሉ ሰዎች ቁመታቸው ረጃጅም ነው አሉ። እንዴ ቁመታቸው ረጃጅም ከሆነ በእነሱ ፊት እኛማ አንበጣ ነን አሉ። አኮሰሱት ራሳቸው። ፈርዖንና ሰራዊቱን አምልጠው የመጡ ሰዎች እነኚህን የአጥቢያ ነገስታትን ይፈራሉ እንዴ? በወቅቱ እኮ ዓለም አቀፋዊ ትልቅ መንግስት ትልቅ ግዛት እኮ ነበር። የግብጽ ግዛት እኮ እንደ ዛሬዋ አሜሪካ እኮ ነው። አይቶ እንዳላየ መኖር። እግዚአብሔር የኤርትራን ባህር እንዳሻገራቸው ቢያስቡ ኖሮ የኢያሪኮን ግንብ አይፈሩም ነበር። እግዚአብሔር የኤርትራን ባህር እንዳሻገራቸው ቢያስቡ ኖሮ የኢያሪኮ ግንብ አያስፈራቸው ነበር። ወገኖቼ በራሴም ሕይወት በእናንተም ሕይወት ላይ ያለው አሳዛኝ ነገር ብዙ አይተን በትንሽ መፍራት። ይሄን ትልቁ ችግራችን፣ ትልቁ ችግራችን። ከዚህ በኋላ ብንኖርም ከተደረገልን የበለጠ ነገር አይደረግልንም። ትልልቅ ተአምራቶች ከጀርባችን ነው ያሉት። አይቶ እንዳላየ መሆን እምነት ያሳጣል። ስለዚህ እምነታችሁ ሲደክምባችሁ እግዚአብሔር ያገዛችሁን ዘመን አስቡት፣ ትበረታላችሁ እንደገና። ዘጠነኛ ያለማመን ችግር ምስጋና ማጣት። ምስጋና ማጣት የምሬት ሰው፣ የማንጎራጎር ሰው ያደርገናል። ካላለቀስኩ አይቀለኝም የሚሉ ሰዎች እኮ አሉ። በየጠዋቱ የደንቡ ካልደረሰ ወገኖቼ፣ እናንተ ስታለቅሱ ሰይጣን ይስቃል። ለምን ለጠላታችሁ እልልታ ትደግሳላችሁ? መንፈስ ቅዱስ እኮ በውስጣችን አለ። እኛ የእግዚአብሔር መቅደስ ነን። ከመቅደስ ስነ ስርዓት አንዱ ጸጥታ ነው። እኛ ስንታወክ መንፈስ ቅዱስ ያዝናል፣ መቅደሱ ይታወካል። እኛ ስንጨነቅ መቅደሱ ይታወካል። የመንፈስ ቅዱስን ቤተ መቅደስ እንዳናውክ መጠንቀቅ አለብን ወገኖች። ምስጋና ማጣት ያለማመን ችግር ነው።
ተመስገን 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 ማለት ነው። በሁሉ ማመስገን። እኛ ተመስገን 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 ስንል እግዚአብሔር በሕይወታችን ያለውን ክፉ ነገር መልካም ያደረገ መስሎት የሚረሳው ይመስለናል። አይደለም። እግዚአብሔር ችግራችንን ያውቀዋል፣ መፍትሄውም በእጁ ነው። ስናመሰግን ግን ጌታ ሆይ አንተ ትችላለህ ማለታችን ነው። ችግሩን ትቶ ጌታን ማየት ነው ማመስገን። ማመስገን ማለት ያለ ችግር መሆን ማለት አይደለም። ማመስገን ማለት ያለ ችግር መሆን ማለት አይደለም። ችግሩን ትቶ ጌታን ማየት ነው። 10ኛ ክፍሉ ዛሬ እንድንፈጽመው ፈልጌ ነው። ሰፊ ነው። በእያንዳንዱ ክፍል ውስጥ ያለው ነገር አንዳንድ ቀን የሚፈልግ ነው። 10ኛ ወደኋላ መመለስ፣ ያለማመን ችግር። ዮሐንስ ወንጌል ምዕራፍ 21 ስታነቡ የምታገኙት ነው። ይሄን ጴጥሮስ አስከተተ። ማስተባበር የሚችል ሰው አለ። ማስተባበር የሚችል ሰው ለማመንም ያስተባብራል፣ ለመካድም ብቻውን አይሄድም። አስተባባሪ ባለስልጣን አይደለም። ታጅቦ ነው ሲኦልም የሚወርደው። ታጅቦ ጴጥሮስ ወደ አለማመን ተጓዘ። የዛሬ 3 ዓመት ከ3 ወር ወደ ተወው የአሳ ማጥመድ ስራ ተመለሰ። ግን ምንም አላገኘም። ሌሊቱን ሙሉ ሲዳክር ምንም አላገኘም። ጌታ በማግስቱ ወደ ኩብለላው ባህር ዳርቻ ቆሞ አያቸው። ልጆቼ ምን ታደርጋላችሁ አላቸው። ካለንበት ድረስ እሱ ይፈልገናል። ስንት ዘመን ፈለገን ገብተና እናልቀኛ እንደሆነ ስንት ዘመን ነው የፈለገን ጌታ። አንድ ወንድም እንደዚሁ ይጠፋል ይጠፋል። ደወልኩለት፣ መቼ ይሆን ገብተህ የምታልቀው አልኩት። ማስተማር ከጀመርኩኝ 17 ዓመት ሊሞላኝ ነው። ደግሞ ይለው ይለውና እንደገና አሁንም ደግሞ እንደገና መቼ ነው ገብተህ የምታልቀው? ጌታ ግን ይፈልጋል፣ አሁን ይፈልጋል ወገኖች። በቀኝ በኩል ጣሉት አላቸው። እንግዲህ ይሄው ችግራችሁ፣ በራሳችሁ ሄዳችሁ በመኮብለል ልታተርፉ ነበር ሐሳባችሁ አይደለ? እኔ እግዚአብሔርን ስም እየጠራው ከመዋሽ እዛው ጭልጥ ብዬ እየዋሸው የምንለው ነገር አለ። ግን ግድ የለም ይሄው በዚሁ ባህር ላይ ይሄንኑም ባህር እኔ ነኝ የማዝበት ጣሉት አለ። መጎተት እስኪያቀታቸው ድረስ 153 ታላላቅ አሳ ወገኖቼ እግዚአብሔር ይመስገን። ከዛ ደግሞ ሲወጡ ደግሞ ምናልባት ደከመን ብለው እንዳያጉረመርሙ ደግሞ የተጠበሰ ደግሞ ሌላ ደግሞ ምግብ ደግሞ ተዘጋጅተው እንዴ ኮብላይን እንዲቀበሉታል እንዴ? አገሩን የከዳ እኮ ታስሮ ነው የሚገባው። አገር ኢየሱስን ከድተው በበረከት ተቀበላቸው። ልብ አድርጎ አሳ የሚጠመደው በሌሊት ነው። የሰው ጥላ ካለ አሳ አይሰበሰብም፣ ይሸሻል ይሸሻል። አሳ በሚገኝበት ሰዓት አሳ ሳያገኙ ቀርቶ አሳ በማይገኝበት ሰዓት አሳ አገኙ። ጌታ አዟልና እግዚአብሔር ይመስገን። ወገኖቼ ለአሳውም ጌታ ያስፈልገናል። ለሱም ለስጋም እኮ ጌታ ያስፈልገናል። ለነፍስ ብቻ አይደለም። የመጨረሻው ያለማመን ችግር እንዳንጸልይ ያደርጋል። እንዳንጸልይ ያደርጋል። ያዕቆብ 4 ቁጥር 2 ላይ ስናይ ትጣላላችሁ፣ በምኞታችሁ ትዋጋላችሁ እርስ በርሳችሁ በቃ ይላል። አትለምኑምና አትቀበሉም። ምንድነው ወገኖቼ? እገሌ እያለን እንጀራ መቼም አልበላም መቼም አላድግም ለምንድን ነው የምንለው? ለምን አንጸልይም? ለምን አንጸልይም ወገኖቼ? ለምን ከሰው ጋር እንጣላለን? አይምሯችን ጠበኛ ለምን ይሆናል? አንደበታችን ጠበኛ ለምን ይሆናል? ሁሉንም የሚቸር ጌታ እያለን አትለምኑም እና አትቀበሉም። እናንተ አማራጭ ያደረጋችሁት እገሌ ምቀኛዬ ነው፣ እገሌ አጥፌ ነው፣ እገሌ እድገቴን የከለከለ ነው፣ እገሌ ደሞዜን የቀነሰ ነው ትላላችሁ። ይሄ ነው የሚያረካችሁ። ጸልዩ። ሰው የማይሰጠውንም ይሰጣችኋል። እንዲህ በአንዳንድ ነገሮች ላይ ዝም ብለን እንታወካለን፣ እንጨነቃለን፣ እንጨነቃለን፣ እንጨነቃለን። እግዚአብሔር ግን የሚላችሁ ምንድን ነው? ምን ነው ልጄ እንደው ብርክክ ብሎ ምን ነው በነገረኝ እኮ ነው የሚላችሁ። ምን ነው በነገረኝ፣ ቀላል እኮ ነበረ። በአንዳንድ ነገሮች ከሰው ጋር እንዲህ እንታገላለን። ምን ነው ስሜን ጠርቶ በገሰጸ ጦርነቱ ይበርድ ነበረ። እንዲህ እኮ ነው የሚለን ጌታ። ወገኖች አለማመን እንዴት ጉልበት ይጨርሳል! አለማመን ጉልበት ይጨርሳል ወገኖች። እንግዲህ ትምህርቱን ስንደመድም እግዚአብሔር ደስ የሚሰኝበት የመጀመሪያው ነገር እምነት ነው። ስለዚህ የእምነትን ኑሮ እንድንለማመድ ነው።
የእምነት ኑሮ ደግሞ በትንሽ በትንሹ ነው የምንለማመደው። በትንሽ በትንሹ መለማመድ ነው። ዛሬ ጉዳያችሁ ምንድን ነው? ያስጨነቃችሁ ነገር ጌታ ይኸው ትቼልሃለሁ በሉት። መልሳችሁ ልትጨነቁ ትችሉ ይሆናል። ግድ የላችሁም። አሁንም ጌታ ሆይ ትቼልሃለሁ በሉት። እኔ ደካማ ነኝ እንዴት ስሙን እጠራለሁ አትበሉ ወገኖች። የተቀባበለን መሳሪያ ሕፃንን ቢተኩሰው ይገላል። የእግዚአብሔር ስም ሁሌም ኃይለኛ ነው። በእናንተ አይደለም የሚበረታው፣ ብርቱ ነው። የእግዚአብሔርን ስራ እያያችሁ ስትመጡ ህይወታችሁ ጭምት እየሆነ ይመጣል። የእሱን ስራ እያያችሁ እምነታችሁ እየበረታ ይመጣል። ስጋችሁ እየደከመ መንፈስ እያየለ ይመጣል። የእግዚአብሔርን ስራ በህይወታችሁ ስታዩ። ስለዚህ እምነትን መለማመድ ያስፈልጋል። ለእኛ የከበደን ሁሉ ለእርሱ ቀላል ነው። ከኛ አቅም በላይ የሆነ ከጌታ አቅም በታች ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እምነትን ይጨምርልን እንድናምነው ልባችንን በሱ በወደቡ ላይ በጌታ ላይ እንድናሳርፍ በእውነት እርሱ ያግዘን። ትምህርቱን ፈጽመናል በ6 ተከታታይ ሳምንት። ክብሩ ምስጋናው ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ።